መጽሐፍ ቅዱስ እንደዚህ ይላል። በዚያን ጊዜ ኢየሱስ እንዲህ አለው፣ ሰይፍን የሚያነሱ ሁሉ በሰይፍ ይጠፋሉና ሰይፍህን ወደ ስፍራው መልስ። ስማኝማ፣ ክርስትና የዓለም ትልቁ ተጽዕኖ ፈጣሪው ሃይማኖት እንደሆነ ታውቅ አይደለ? እንዴት እንደዚህ እንደሆነ ታውቃለህ? ክርስትና ዓለምን የሞላው፣ በዓለም ላይ ተጽዕኖ ፈጣሪ እምነት የሆነው በመግደል ሳይሆን በመሞት ነው። ክርስትና ሰውን የማረከው፣ በቢሊዮን የሚቆጠሩትን ሰዎች ወደ ጌታ ያመጣው በጥላቻ ሳይሆን በፍቅር ነው። በሞትና በትንሣኤ፣ በጌታ በኢየሱስ ክርስቶስ ሞት፣ ከዚያም በኋላ ደግሞ በትንሣኤ ነው። ይሄንን የክርስቶስ ኢየሱስን መርህ እየተከተሉ በየዘመናቱ አያሌ ሰዎች መስዋዕት ሆነዋል፣ ደማቸው ፈሷል፣ ሞተዋል። ነገር ግን ወንጌል እያሸነፈ እያበበ መጥቷል። ለምን? የክርስቲያኖች መስዋዕትነት፣ የክርስቲያኖች ደም ዘር ነው። ዘር ደግሞ እንደዚህ አይደለም የሚበተነው፣ የሚዘራው እንደዚህ አይደለ። የክርስቲያኖች ደም ዘር ነው። ክርስትናን ገሎ ማጥፋት አይቻልም። ድካም ብቻ ነው በመግደል ማጥፋት፣ በመግደል የክርስትናን መንገድ ወይም ደግሞ ክርስትናን በዓለም ላይ ማጥፋት በፍጹም አይቻልም። ለዚህ ነው ጌታ ኢየሱስ ክርስቶስ ጴጥሮስ የመረጠውን መንገድ ትቶ ሰይፍ በመዘዘና ጆሮ በቆረጠ ጊዜ ተው አለው። ሰይፍን የሚመዙ በሰይፍ ይጠፋሉና ሰይፍህን መልሰው። የክርስትና መንገድ እሱ አይደለም። የእውነት መንገድ እሱ አይደለም። የክርስትና መንገድ ፍቅር ነው። በክርስትና መግደል መሸነፍ ነው። መሞት ማሸነፍ ነው። ጌታ ኢየሱስ ክርስቶስ ሰይጣንን፣ ዓለምን፣ ስጋን፣ ሁሉን ነገር ያሸነፈው በሞቱ ነው። ከአብ ጋር ያስታረቀን በሞቱ ነው። ይህን ዓለም ያሸነፈው በሞት ነው። የክርስትና የማሸነፊያው መንገድ መግደል ሳይሆን መሞት ነው። ስለዚህ ክርስትናን በመግደል እናጠፋለን ብላችሁ ያሰባችሁ ሰዎች ካላችሁ ተሳስታችኋል። የአንድ ክርስቲያን ደም ዘር ነው። ዘር ሲዘራ አንድ ሆኖ ሊዘራ ይችላል። ሲበቅል ግን ብዙ ሆኖ ነው የሚበቅለው። ስለዚህ የንጹሐን የቅዱሳን ደም፣ የእግዚአብሔር ሰዎች ደም በየዘመናቱ ዘር ነው። ሂዱ እስኪ ዛሬ ክርስቲያኖች በሚታረዱበት በሚገደሉበት በአፍጋኒስታን፣ በእነዚህ አፍጋኒስታን አካባቢ ያሉ አገሮች፣ እንደዚህ ኢንዲያን አካባቢ ያሉ አገሮች በየጊዜው ክርስቲያኖች በአደባባይ ይገደላሉ። ነገር ግን ክርስትናን ማጥፋት አይቻልም፣ አልተቻለም፣ አልቻሉም። አጠፋ ነው ባሉ ጊዜ ሁሉ እያበበ፣ ሰበር ነው ባሉ ጊዜ ሁሉ እየቆመ። ደርግ እኮ በሀገራችን በኢትዮጵያ ክርስትናን ለማጥፋት አያሌ ሰዎችን ገሎ በአንድ መቃብር ውስጥ ቀብሯል። መጽሐፍ ቅዱሶችን አቃጥሏል። ትልልቅ የእግዚአብሔር ሰዎችን መቀጣጫ ብሎ በአደባባይ ገሏል። ነገር ግን ዛሬ ደርግ የለም፣ ወንጌል ግን አለ፣ ክርስትና ግን አለ። አትሞክሩት። ክርስትናን ማጥፋት አይቻልም። የማይቻለው የዘላለሙ የእግዚአብሔር አጀንዳ ስለሆነ ነው። የእግዚአብሔር የመነጋገሪያ መንገድ፣ የእግዚአብሔር የመነጋገሪያ መንገድ፣ የመዳኛ መንገድ ስለሆነ ነው። ክርስትናን ማጥፋት አይቻልም። ስደት የቤተ ክርስቲያን ውበቷ ነው። ስደት የቅዱሳን ውበታቸው ነው። ስደት የቤተ ክርስቲያን የመብዣዋ ምልክት ነው። ባስጨነቋቸው ጊዜ በዙ ነው የሚለው፣ የመብዣችን ምልክት ነው። እንደውም አሁን ከዚህ ስደት በኋላ ቤተ ክርስቲያን ምድሪቱን ትወርሳለች። በሀገራችን ሰዎች በተለያየ ምክንያት በክርስትናቸው ዋጋ እየከፈሉ እንደሆነ እንሰማለን። ክርስትናን ለማጥፋት የተነሱ ሞኞች ካሉ ተሳስተዋል። ክርስትናን ማጥፋት አይቻልም። የክርስትናን እሳት ማጥፋት አይቻልም። ለምን? የለኮሰው እግዚአብሔር ስለሆነ ነው። በመስዋዕትና በቅዱሳን ደም ክርስትና እያበበ ብዙዎችን እየወለደ ይሄዳል ክርስትና። ኢትዮጵያም እጆቿን ወደ እግዚአብሔር ትዘረጋለች። ወንጌል በኢትዮጵያ ያለመከልከል ይሰበካል። ከሰሜን እስከ ደቡብ፣ ከምስራቅና እስከ ምዕራብ ድረስ ወንጌል የኢትዮጵያን ምድር ይሸፍናል። ይሄንን ማስቆም የሚችል ምድራዊ ኃይል የለም። ለምን? የላከን ጌታ ስለሆነ ነው። ማንም ሊያስቆም አይችልም። ሰዎችን በመግደል፣ ቤተ ክርስቲያንን በማቃጠል፣ ቤተ ክርስቲያኖችን ክርስቲያኖችን በማሳደድ ወንጌልን ማጥፋት አይቻልም። ምናልባት አንድ ክርስቲያን ልናስፈራራ እንችል ይሆናል። ነገር ግን ማጥፋት ግን አይቻልም። ወንጌል ኃይለኛ ነው። የመጨረሻው ጉልበት ያለው ወንጌል ውስጥ ነው። መጽሐፍ ቅዱስ ሲናገር ምን ይላል? የመስቀሉ ቃል ለሚጠፉት ሞኝነት ነው፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነው። ወንጌል የእግዚአብሔር ኃይል ነው። ወንጌል የእግዚአብሔር ጉልበት ነው። ወንጌል የመጨረሻው የእግዚአብሔር አቅም ነው። ይህን አቅም መገርሰስ የሚችል ማንም የለም። ብዙ ኃያላኖች ተነስተዋል በየዘመናቱ ወንጌልን ለማጥፋትና ቤተ ክርስቲያንን ከምድረ ገጽ ለማጥፋት ብዙ አማኞችን ገለዋል። ብዙ ፓስተሮችን፣ ብዙ ሐዋርያትን ገለዋል። በእሳት አቃጥለዋል፣ ሰቅለዋል፣ በሰይፍ ዛሬም በዓለም ላይ ይሄ እየሆነ ነው። ነገር ግን ክርስትና አይጠፋም። ለምን? ጀማሪው የዘላለም ጌታ፣ የነገስታት ንጉሥ፣ የጌቶቹ ጌታ እግዚአብሔር ስለሆነ ነው። ለእኛ ለክርስቲያኖች መስዋዕትነት ክብራችን ነው። ለእኛ ለክርስቲያኖች ስለ ክርስቶስ መሰደድ ክብራችን ነው፣ ምልክታችን ነው፣ ውበታችን ነው። ለዚህ ነው ሐዋርያት ከተገረፉ በኋላ፣ በወንጌል ምክንያት ከገረፏቸው በኋላ ከሸንጎው ፊት ደስ እያላቸው ወጡ ይላል። ለምን? ክብራቸው ነው። ለምን? ወጋቸው ነው፣ ሞገሳቸው ነው። ስለ ወንጌል መገረፍ፣ ስለ ወንጌል ዋጋ መክፈል፣ ስለ ወንጌል መንከራተት ደስታቸው ስለሆነ፣ ክብራቸው ስለሆነ ከሸንጎ ፊት እያለቀሱ ይወጣሉ ተብሎ ሲጠበቅ ደስ እያላቸው ወጡ። ለምን? ነገ እንደሚበዙ ያውቁታል። ነገ እንደሚሰፉ ያውቁታል። ነገ ምድሪቱን እንደሚወርሱ ያውቁት ነበረ። ዛሬ የሆነው ነገር እንደሚሆን አስቀድሞ በመንፈሳቸው አይተው ነበረ። በየዘመናቱ የተነሱ የሮም ነገስታቶች ክርስቲያኖችን በአደባባይ እያንጠለጠሉና እየሰቀሉ ወንጌልን ለማጥፋት ሞክረዋል። ነገር ግን እነሱ ጠፉ፣ እነሱ ወደቁ። ወንጌል ግን አልወደቀም። ኃያላን ተነሱ፣ ግን አልቻሉትም። ነገስታት ተነሱ፣ ግን አልቻሉትም። ገንዘብ ያላቸው ተነሱ፣ ግን አልቻሉትም። ወንጌል እያሸነፈ እያበበ መጣ። ይኸው አለ፣ ብዙዎችን ወለደ። በኢትዮጵያ ምድር ላይ ወንጌል ያብባል፣ ይሄዳል፣ ይበዛል፣ ይሰፋል። ምክንያቱም ዘር ተዘርቷል። ዘሩ ተዘርቷል። የሚያበቅልበት ጊዜ ደግሞ ቅርብ ነው። ስለዚህ ለኢትዮጵያ ቤተ ክርስቲያን አይዞሽ፣ አይዞሽ፣ የነገሩ ብርታት ለነገር ነው። አይዞሽ የኢትዮጵያ ቤተ ክርስቲያን፣ የመከራው ብርታት ለክብር ነው። የችግሩ ብርታት ለበረከት ነው። ቤተ ክርስቲያን ሆይ አይዞሽ፣ ቅዱሳን ሆይ አይዟችሁ። የምናመልከው አምላክ በመከራ ውስጥ አልፎ የሚረዳና የሚያግዝ ደግሞም የሚያበዛ ጌታ ነው። ሃሌሉያ። ወደዚህ ምድር ስንመጣ በስሙ እንደምንሰደድ ነግሮን ነው። እውነቱን ነግሮን ነው የመጣው። በዓለም ሳላችሁ መከራ አለባችሁ ብሎ ነግሮናል። ስለ ስሜ ትሰደዳላችሁ፣ ከሸንጎ ያስወጣችኋል ብሎ ነግሮናል። ስለ ስሙ ለሚመጣውን ማንኛውም ነገር በጸጋና በደስታ ለመቀበል ዝግጁ ነን። ነገር ግን ክርስቲያኖችን በመጉዳት፣ ቤተ ክርስቲያንን በማፍረስ ክርስትናን እናጠፋለን ብለው የሚሞክሩ ሞኞች ናቸው። ሞኞች ናቸው። ሞኞች ናቸው። ብዙ ሰዎች ክርስትናን ሊያጠፉ የተነሱ አያሌ ሰዎች ራሳቸው ተማርከዋል። ኢትዮጵያ ውስጥ ብዙ አጥፊዎች እንደሚማረኩ፣ እጃቸውን ለጌታ እንደሚሰጡና ወንጌል እንደሚያሸንፍ ልነግራችሁ ነው። ወንጌል ያሸንፋል። ወንጌል ኃይለኛ ነው። ወንጌልን ማቆም አይቻልም። ማንም አቅም የለውም። ማንም ጉልበት የለውም። ከሁሉም በላይ ነው ወንጌል። ወንጌላችን ዛሬም ድል ያደርጋል። የኢየሱስ ቃል ዓለምን ይሞላል፣ በአራቱም ማዕዘን ይዳረሳል፣ ሁሉን ይለውጣል፣ ያሸንፋል። ሁሉን ይለውጣል፣ ያሸንፋል። አሜን።